ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ህዳር 1 2017 ዓ.ም. እንደ ኢትዮጵያ አቆጣጠር እሁድ 10 11 2024 እንደ ጎርጎሳውያን አቆጣጠር አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘውትር እንደምታደርጉት like አድርጋችሁ ጀምሩ። ለሌሎች እንዲደርስ share አድርጉ። ሀሳብ አስተያየት ቢጨመር ቢቀነስ የምትሉትን አስፍሩ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ ሁሌም ሁሌም ባለዕዳችሁ ነኝ። እጅግ በጣም አድርጌ አመሰግናለሁ። So የመጀመሪያው መረጃዬ እንግዲህ እንደምታውቁት በኢትዮጵያ የአገር በቀል ኢኮኖሚ ማሻሻያ ወይም home grown economic reform ውስጥ ልዩ ትኩረት የተሰጣቸው አምስት ጉዳዮች አሉ። ግብርና agriculture፣ የማዕድን ልማት mining፣ manufacturing fabrication ን ማምረት፣ በተቻለ መጠን import ን substitute የሚያደርጉ የዝቅተኛ፣ የመካከለኛ፣ አቅም በፈቀደ መልኩ የከፍተኛ ኢንዱስትሪዎችን ማምረት ወይም ግብዓቶቻቸውን የማምረት የመፈብረክ manufacturing። ሌላው አራተኛው የቱሪዝምና አገልግሎት፣ በዚህ በቱሪዝም ውስጥ ዛሬ የምናወራበት የቤኑና ነው። በዚህ በ service ውስጥ ትራንስፖርቱ፣ አየር መንገድ፣ ሆቴሎች ወዘተረፈ በሙሉ tourism and service ውስጥ የሚሄዱ ናቸው። ሌላው የ information technology፣ information communication technology በዋናነት የዲጂታል 2025 የሚባለው፣ እነዚህ ልዩ ትኩረት የተሰጣቸው አንዱ አንዱን ሊተካ አይችልም። ግብርና ወይ agriculture ላይ ስንዴን ኤክስፖርት እናደርጋለን እንጂ import አናደርግም ተብሎ ትኩረት ሲሰጥ የ agriculture ኡ ማደግ manufacturing ኡን ይደግፈዋል። የአንዱ ማደግ አንዱን እየደገፈው ነው የሚሄደው። አንዱ ላይ ወደኋላ ስንቀር ሌላውም ወደኋላ ነው የሚቀረው። የለም አሁን አንዳንድ ሰው ለምን ቱሪዝም ላይ ወይ ሎጆች ላይ ለምን ግንባታ እናደርጋለን ምናምንም ይላል። የስራ እድል ፈጠራ ላይ ወይም manufacturing ላይ ፋብሪካ ላይ ቢሆን፣ textile factory ቢሆን ወዘተርፈ የሚሉ አስተያየቶች ይቀርባሉ። ልክ እንደ system እናስበው፣ እንደ ሰውነታችን ክፍል የአይናችን ህመም እጃችን ላይ impact አለው። የአፍንጫችን፣ የሁሉም ሰው ሁሉም አቅም በፈቀደ መጠን as a whole system አስበን ውጤት እንዲያመጡ እንቅስቃሴ እየተደረገ ነው። በዚህ ረገድ እንደምታውቁት በግብርናው ብዙ ተሰርቷል። በማዕድን በታሪካችን በዚህ ዓመት በኢትዮጵያ ታሪክ ውስጥ ከቡና የሚገኝን ገቢ በልጦ ወርቅ mining ከፍተኛ ውጤት አምጥቷል። ሌሎችም አሉ። ኢትዮጵያ የተደረሰባቸው ያልተደረሰባቸው የበለጠ ልንሰራባቸው የሚገቡ ጉዳዮች አሉ እና በዚህ ረገድ የሀላላ ኬላ አሁን ደቡብ ምዕራብ ኢትዮጵያ የሆነው ከምባታ ውስጥ የሀላላ ኬላ በጣም በጣም የሚመስጥ ነው። እድሉን ጊዜው ላላችሁ ሰዎች ብታዩት በጣም የሚመከር ነው። የጊቤ 3 የኃይል ማመንጫ ሐይቅን ተንተርሶ አሻግራችሁ የወላይታ ዳሞታ ተራራን ስታዩት Alps mountain ላይ ያለ ነው የሚመስለው። አውሮፓ ውስጥ ያላችሁ ሄዳችሁ ስሜቱ ይገባችኋል። በእግር walk ማድረግ ለምትፈልጉ፣ ከትናንት ታሪክ ጋር ለመገናኘት የምትፈልጉ የ Chinese Wall ን የሚመስል የከምባታ ነገስታት በተደጋጋሚ አንደኛው አንዱን ሲተካ ሳያቋርጥ of course ከጊቤ civilization ም ከወላይታም ይደርስ የነበረውን ጦርነት ለመከላከል በሚል በሰው ቁመት ልክ አንዳንዴም ከፍ ያለ ግንብ የተሰራበት፣ ተፈጥሮ የሚያምር፣ ፀሐይ ስትወጣና ስትገባ የሚታይበት ቦታ የተሰራለት፣ ከታች ጊቤ 3 የኃይል ማመንጫ የያዘውን ውሃ ተጠቅሞ የጀልባ ትራንስፖርት ያለው፣ ወደፊት ኢትዮጵያ አቅም ካለን ካደግን እስከ 200 300 ኪሎ ሜትር ድረስ የተወሰነ የተወሰነ አይደለም፣ ያው ካደግን ያልኩ ለዛ ነው። ካፒታል ይጠይቃል። ግን የጀልባ ትራንስፖርት not ጀልባ አሁንም አለ።
የመርከብ ትራንስፖርት ሁሉ ያንን ጊቤ ተጠቅሞ እስከ ጉራጌ ወላይታን ላይ እነዚህን ማያያዝ የሚቻልበት እድሎች አሉ። ኢትዮጵያ በተፈጥሮ የታደለች ነች። ሁሉም አይነት የአየር ንብረት አለ። እጅግ ውርጭ ከሆነው የራስ ደጀን ተራራ እስከ ሞቃታማው የዳሎል depression የኤርታሌ ድረስ ሁሉንም ማምረት ሁሉንም ማብቀል የምንችል ነው። So በዚህ ሂደት እየተሰሩ ያሉ አሉ። አንዱ በዛሬው ዕለት ለምረቃ የበቃው የቤኑና ሎጅ ነው። እንግዲህ ቤኑና አጋጣሚ ሆኖ ሁለት ጊዜ ሄጄ የመጎብኘት፣ ሁለት ጊዜ አካባቢውን የማየት እድል አግኝቻለሁ። በዚሁ አጋጣሚ እድሉን ላመቻቹልኝ ሰዎች እጅግ እጅግ በጣም አድርጌ አመሰግናለሁ። ከ2 ዓመት በፊት ሄጄ የተወሰኑ የመዋኛ ገንዳዎች፣ የአምፊቲያትር፣ ሬስቶራንቶች ተሰርተው ነበር። አሁን ደግሞ ከተወሰኑ ልጆች ጋር ከወዳጆቼ ጋር እንዲሁ እድል አግኝተን I think ከ2 ወር exactly 2 ወር የሚሞላው አይመስለኝም ሄደን አይተናል። የአካባቢው ሰዎችንም አግኝተናቸዋል። ከዛ በፊት ምንም አይነት አገልግሎት የሚሰጥ አልነበረም። ምንም አንዳችም። ይሄ ላቫ የሚባለው ምንድን ነው? ላቫ የእሳተ ገሞራ ሲወጣ ወይ የእሳተ ገሞራ ሲያጋጥም ፍንጥርጣሪ ላቫው ያ የተረጨበት ምንም አይነት የማይበቅልበት አልፎ አልፎ የወያኔ ዛፍ የሚባለው ይሄ በጣም መጤ አረሙ የወያኔ ዛፍ የሚባለው የነበረበት አንድ ፍልውሃ አለ። እዚያ ፍልውሃ ላይ ደግሞ የአካባቢው ማህበረሰብ አልፎ አልፎ እየመጣ የሚታጠብበት የነበረ ምንም አይነት ይሄ ነው የሚባል ለኢኮኖሚያዊ እንቅስቃሴ የማይከናወንበት የነበረ ነው። ሌላውን ተውት። ይህ ግመሎች፣ ፍየሎች እንኳን የአካባቢው አርብቶ አደሮች ለዚህ ብለው የማይጠቀሙበት የበሰቃ ሐይቅ አለ። አንዳንዴ ሲሞላ ያው እሱን እንኳን ወደ አዋሽም ስትሄዱ ወደ ድሬዳዋ የምትሄዱ ሰዎች ታውቁታላችሁ። አንዳንዴ መንገዱ ላይም ይተኛል። እና ድሮ ወጣቶቹን አናግረናቸው አይ ድሮ እንዋኝበት ነበር፣ ነገር ግን የተወሰነ ጊዜ በኋላ አዞ ከሌላ ቦታ አምጥቶ መንግስት ጨመረበት። ያው ያሉትን exactly quote ላርግ ካልኩኝ በኢህአዴግ ጊዜ ሰው እየዋኘ እየሞተ ምንም ስላስቸገረ ከሌላ ቦታ አዞ አምጥተው ጨመሩበት፣ መዋኘቱም ቀረ ነበር ያሉ። ሰው እኔ አንዳንድ ጊዜ የእይታ value ን የ vision value ን እኔ አደንቃለሁኝ። ያ ቦታ አንዳች ኢኮኖሚያዊ እንቅስቃሴ ሲከናወንበት ያልነበረ ቦታ ብንሰራበት invest ብናደርግበት ለኢኮኖሚያዊ ጥቅም ይውላል ብሎ ማሰብ imagination ኑ፣ ከዛ ደግሞ አስቦም ወስኖ resource invest አድርጎ በጣም የተለየ ነው። እና አንዳንድ ጊዜ የእውነቴን ነው የምላችሁ ሄዳችሁ ራሱን ስታዩት አንደኛ ግንባታዎች የሚከናወኑ የአካባቢውን ማህበረሰብ የሚመስሉ ናቸው። ግብአቱ ከአካባቢው ማህበረሰብ ይወሰዳል። ሳሩ፣ እንጨቱ ደግሞ ዘመናዊውን የዘመናዊ ቴክኖሎጂን ውስጡ ደግሞ በጣም የሚያምር አምፊቲያትሮች አሉት። ለማቀዝቀዝ ስትሄዱ ውሃ የሚረጩ system ኦች አሉት። Center of excellence ሆኖ ያገለግላል። እዛ ሂደው የሚያዩ ሰዎች ያንን የሚያየው well አንደኛ መስራት እንችላለን፣ የማይቻል ነገር የለም የሚል ትምህርት ለማዳበር ይጠቅማል። ሁለተኛ የተያዘውን ለምሳሌ ፓርኮች እንላለን እኛ ሰሜን ብሔራዊ ፓርክ፣ አዋሽ ፓርክ ወዘተረፈ እንላለን። እነዚህ በሙሉ ፓርኮች once አንዴ የሆነ ጊዜ በኃይለ ሥላሴ ዘመን የተከለሉ ናቸው። ከዛ በኋላ ደርግ ለምን ሌላ ተጨማሪ ፓርኮችን አላለማም? ለምን ተጨማሪ የቱሪዝም መዳረሻዎችን አልሰራም? አልሆነም። ኢህአዴግስ ለምን አላደረገም? So አንዳንድ ጊዜ ለምን ይሄ ይሆናል ወዘተረፈ ሰላም በሌለበት ሁኔታ የሚሉ ጥያቄዎች አሉ። እነዚያን ጥያቄዎች የለም ተቀባይነት የላቸውም ማለት አይደለም። ሰላም ሊኖር ይገባል። ነገር ግን ጠላትህም የሚዋጋህም ሰው እኮ ዓላማው እጅና እግርህን አሳስረህ ቁጭ እንድትል ነው። አይ በቃ ሰላም የለም ወዘተረፈ እንዲባል ነው። ልማትን ማቆም አይደል የጸረ ሰላም ኃይሎች እኮ ዋነኛው ዓላማ ልማትን ማቆም ነው። አይ ስንዴ ታርሷል ጥሩ ነው፣ ግን ሰላም ከሌለ፣ የቱሪዝም መዳረሻዎች ጥሩ ነው እየለሙ ነው፣ ግን ሰላም ከሌለ ካልክ አንደኛ በአንድ እጅህ ማረሻ በአንድ እጅህ መተኮሻ እንደሚባለው ሰላምህንም ለማረጋገጥ ዋጋ ትከፍላለህ። በተመሳሳይ ልማትንም ማፋጠን ነው። የብዙም ብዙ ወንድሞቻችን ጠመንጃ ተሸክመው እንገፍ እንገፍ የሚሉት ወዲያ ወዲህ የሚሉት በአብዛኛው ኢኮኖሚያዊ ጥቅም ዛም ስላለ ነው። ወደዛ detail ኡ ብዙ ጊዜ ያልኩት ስለሆነ ነው። So ኢኮኖሚያዊ ጥቅም ያልነበረውን እዚህ በሰቃ ሐይቅን ዙሪያውን ይዞ አንዳንዴ አፈር ከሌላ ቦታም እየሄደ ባህላዊውን የቤት አሰራር ከዘመናዊ ዓለም ጋር አዋህዶ የሎጂ የሬስቶራንት አገልግሎት አለው። አልጋ ቤቶች አሉት። ፍልውሃ አለው። የአካባቢው ማህበረሰብ ሲጠቀምበት የነበረውን ፍልውሃ አልወሰደም። ሎጁ ቤኑና ሎጅ ምንድን ነው ያደረገው? እንዲያውም የአካባቢው ማህበረሰብ በተሻለ መጠን እንዲጠቀም አሻሽሎ ነው የሰራለት። ያ ነው ልማት ማለት ይሄ ነው። Snatch ማድረግ መቀማት ሳይሆን መካፈል ማካፈል። ልማት ሲመጣ የአካባቢ ማህበረሰብ የሚጠቀምበት ዘንድ የዶሮ እርባታ አለ እዛው፣ ግመሎች አሉ፣ ፍየሎች አሉ፣ የወተት ከብቶች አሉ። ሰፊ የሆነ የፓፓያና የማንጎ ልማት አለ። So ወደፊት እንግዲህ ባንኮች፣ የኢንሹራንስ company ዎች፣ የምርምርና የትምህርት ተቋማት፣ የተለያዩ የሚኒስቴር መስሪያ ቤቶች የሀገር ውስጡንም የውጩ እንደተጠበቀ ሆኖ የሀገር ውስጡም ስብሰባዎቻቸውን፣ አውደ ጥናቶቻቸውን፣ ግምገማዎቻቸውን strategic level በሆነ መልኩ ከቁጥሩ እንኳ ባይበዛ sorry የተወሰኑ ሰዎች አምስትም ሁለትም እየሆኑ የሚያዩት ይሆናል። ይሄ አንድ ትልቅ ነገር ነው። ለቀጣዩ ልክ አዋሽ ፓርክ ያኔ የተከለለውን እንኳ እኮ ማስጠበቅ አልቻለም። ግብርና እየተስፋፋበት የቤት እንስሳት ልቅ ግጦሽ እየሆነ ብዙ የሆነውን ነገር አለ። ነጭ ሳር ፓርክም ወዘተረፈ ስትሄዱ እና ይሄ በጣም መልካም ነው። ከፈንታሌ እስከ ኤርታሌ የሚል ፕሮጀክት አለ። የነ ኤማ አንድ አፋር ውስጥ እየተሰራ ያለ ሎጅ አለ። በተመሳሳይ ከአፋር ባለፈ ወደ ሶማሌም በሶማሌ እየተሰራ ነው። ስራዎች በጣም እየተሰሩ ነው ያሉት። ከዛም ባለፈ እንግዲህ አማራ ክልልም የጎርጎራን የምታውቁት ነው። ከጎርጎራ ባለፈ የጎንደር አብያተ መንግስታትን ለማደስ እየታደሰ ነው ያለው። ባህር ዳር አካባቢ ጣና ሐይቅን ተንተርሶ የተሰሩ ውብ ተፈጥሮን ውብ ነች ኢትዮጵያ። ነገር ግን ትንሽ አቧራውን አራግፎ አሻራን አሳርፎ ኢኮኖሚያዊ ጠቀሜታ እንዲኖር፣ ለወጣቶች የስራ እድል እንዲፈጥር፣ ሌሎችንም እንዲያነቃቃ እየተሰራ ነው ያለው። በነገራችን ላይ እንግዲህ የአገው ወንድሞቻችን ቤኑና ማለት በአገውኛ መክፈል ማካፈል ማለት ነው ወይም ማጋራት ነው። ስለዚህ ቤኑና ሌሎቻችሁም እስኪ comment box ላይ የምታውቁትን በውጭም በሀገር ውስጥም ያላችሁ ቤኑና ማለት ምን ማለት ነው የሚለውን ትርጉም እንድታጋሩን በዚሁ አጋጣሚ ጥሪ አድርጋለሁኝ። ልማት መደገፍ ያለበት ለሁሉም የሚጠቅም የሚበጀው ልማት ነው እና ሁሉም ሰው በተለይ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ እዚህ አዲስ አበባ ያሉም አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ የሚኒስቴር ተቋማት፣ ሌሎችም በሙሉ በአካባቢው ላይ እኔ I think የአዳማ ሳይንስና ቴክኖሎጂ ሰዎች ካሉ በዚሁ አጋጣሚ ቤኑና የሚል ጆርናል እንዲጀምሩ ጥሪ ያደርጋለሁኝ እና የተለያዩ አንደኛ ቤኑና ጆርናል ብሎ አካባቢውን ማስተዋወቅ ይሆናል። ቀድሞ ደግሞ መያዝም ጥሩ ነው። የተለያዩ አውደ ጥናቶቻችሁን፣ ኮንፈረንሶቻችሁን፣ annual ግምገማ ስብሰባዎቻችሁን እንድታደርጉ በዛ እያደረጋችሁ ደግሞ የበለጠ የሚዲያ አካላትን ማስተዋወቅ ይጠበቅባችኋል። ጋት ሚዲያ እንግዲህ ወደፊት እድሉን አመቻችታ በቦታው ተገኝተን ደግሞ እንግዲህ ፕሮግራም የምንሰራ ይሆናል ጊዜው ሲደርስ። ይህንን ነው ማለት የምፈልገው። በስራው ለተሳተፉ ሁሉ በእውነቱ እግዚአብሔር ይባርካቸው፣ እጃቸውን ይባርክ ማለት እፈልጋለሁ። በጣም በጣም የሚያምር ድንቅ ስራ ስለሆነ። ሌላው እንግዲህ ምናልባት ዛሬ የትግራይ ክልል ጊዜያዊ አስተዳደር መግለጫ አውጥቷል።
ያው ከዚህ በፊት እንዳልኳችሁ ረዥም ጊዜ ረዥም ተወያይተናል። ያው ታረቁ ምናምን ሲባል no እርቅ ጸባቸው የግለሰብ ከሆነ እሱ ማስታረቅ ይቻላል። የፖለቲካ አመለካከት ከሆነ ግን በእርቅ ሊቋጭ አይችልም። ይልቁኑ ሕግ በማስከበርና ጠገግ ምንድን ነው ጠገግ ለነገሩ hierarchy ማለት ነው እንትን በማድረግ ድንበር በማበጀት ነው። ነገር ግን በነ ደብረ ጽዮን የሚመራው አንጃ አንዴ ከፌዴራል መንግስት ጋር ተስማምቻለሁ ይላል። ሁለተኛ ከመከላከያ ሰራዊት ጋር ተስማምቼ ጨርሻለሁ ይላል። በሶስተኛ ደረጃ የትግራይ ህዝብ ድጋፍ ስላለኝ ሙሉ ለሙሉ በጊዜያዊ አስተዳደር ውስጥ ያለውን የህወሓት ውክልና በህወሓት የተወከሉ ሰዎችን አንስቼ የራሴን እወክላለሁ ይላል። አንደኛ ፌዴራል፣ ሁለተኛ መከላከያ፣ ሶስተኛ የትግራይ ህዝብ ድጋፍ አለኝ ይላል። አራተኛ የትግራይ ጸጥታ ኃይሎች የሚባለው ይሄ ፖሊስ፣ ሚኒሻው፣ በጦርነቱ ወቅት የተሳተፈው የTDF እነዚህን ያደርጋል። አምስተኛ ደግሞ የትግራይን ህዝብ ሙሉ ትኩረቱን ወደ ልማት እንዳያደርግ። ትልልቅ ጥያቄዎች እኮ አሉ የትግራይ ህዝብ መጠየቅ ያለበት። እውነቴን ነው። የትግራይ ህዝብ ጥያቄዎች ሊሆኑ የሚገባው በፍጥነት ሰላም አስፍነን የተፈናቀለውም ወደ ቀዬው ተመልሶ ሰላም ሰፍኖ በፌዴራል መንግስት ውስጥ በህዝብ ተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት፣ ሌሎችም በ ministerial position ኦች ላይ ያለን ውክልና ምን ይመስላል ብሎ ነው መጠየቅ ያለበት። ልማት ይምጣልኝ ነው መጠየቅ ያለበት። ነገር ግን warlords ኢትዮጵያን ለመውጋት ትናንት ቆርበው ተስማምተው አጨብጭበው የወጡ፣ ኢትዮጵያን ካልወጉ አንድ የማይሆኑ ባንዳዎች አሁን እርስ በርስ እየተከፋፈለ ነው ያለው። በህግ የተቋቋመ የትግራይ ጊዜያዊ አስተዳደር የተቋቋመው በሚኒስትሮች ምክር ቤት ውሳኔ በህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤትን መሰረት አድርጎ የኢትዮጵያ ህገ መንግስትን መሰረት አድርጎ በተቋቋመ ደንብ ነው። በደንቡ መሰረት ፕሬዝዳንቱን መሾም የሚችለው ጠቅላይ ሚኒስትሩ ነው። ተጠሪነቱም ፕሬዝዳንቱ የጊዜያዊ አስተዳደር ፕሬዝዳንቱ ለጠቅላይ ሚኒስትሩ ነው ሪፖርት የሚያደርገው። ሌላው ቀርቶ ራሳቸው ጠቅላይ ሚኒስትሩ ስለ ትግራይ ጊዜያዊ አስተዳደር አፈጻጸም ምን ይመስላል የሚባለውን በየ3 ወሩ ወይንም እንዳስፈላጊነቱ በተቀመጠው የጊዜ ገደብ ለፌዴሬሽን ምክር ቤትና ለህዝብ ተወካዮች ምክር ቤት ማቅረብ አለባቸው። ህገ መንግስቱ እንደዛ ነው የሚለው፣ ደንቡም እንደዛ ነው የሚለው። ነገር ግን ማን አለብኝ በሚል ኢትዮጵያን እንወጥራት በቃ አሁን the right time ነው በሚል ኢትዮጵያን የመረበሽ ሂደት ነው እየተካሄደ ያለው። እኔ ማለት የምፈልገው በዚሁ አጋጣሚ የትግራይ ጊዜያዊ አስተዳደር ህግ የማስከበር እርምጃ ነው መውሰድ ያለበት። የለም የ resource monopoly ያላቸው እነሱ፣ elite monopoly ያላቸው፣ የልሂቃን monopoly ያላቸው፣ ልሂቅን የሚሰራው ስርዓት ነው ነገራችን ላይ elite monopoly ያላቸው እና ትናንት ምንም ያልነበረው አሁን የጊዜያዊ አስተዳደሩና የህወሓት የነ ደብረ ጽዮን አንጃ ሲጣላ እንደዚህ እንደዚህ የ5 ወር ያልተከፈለ ደሞዝ አለ የመምህራን ክስ ይለዋል፣ ይወጥረዋል። በሰሜኑ የጦርነት ወቅት ጊዜ አልተዋጉም ተብለው የተባረሩ ፖሊሶች እንዲመለሱ ክስ፣ በTDF እንደዚህ እንደዚህ ሆኖ የቤት መስሪያ ምናምን ይሰጣል ተብሎ ነበር። እንደ ሰልፍ ያስወጡብሃል፣ ይወጥሩሃል፣ perform እንዳታደርግ ስጋት ውስጥ ይከቱሃል። ዞሮ ዞሮ እኔ መግለጫውን ምናልባት መግለጫው እንዳለ ላንብብላችሁ ወደ ሶስተኛው አጀንዳ ከመሄድ በፊት ጊዜያችንም ለመቆጠብ። ትግራይ Communication Affairs ቢሮ verified blue badge ያለው ነው። ከትግራይ ክልል ጊዜያዊ አስተዳደር የተሰጠ ወቅታዊ መግለጫ ይላል። የፕሪቶሪያውን ስምምነት ተከትሎ የተቋቋመው የትግራይ ጊዜያዊ አስተዳደር በውድ መስዋዕትነት የተገኘውን አንጻራዊ ሰላም በመጠበቅ የህዝቡን መሰረታዊ ጥያቄዎች ለመመለስ እየሰራ መምጣቱ ይታወቃል። ይሁን እንጂ በህወሓት ከፍተኛ አመራር መካከል የተፈጠረውን አለመግባባትና ከነሐሴ 2016 ዓመተ ምህረት ጀምሮ በግልጽ እየታየ የመጣውን ልዩነት መሰረታዊ ጥያቄዎችን ለመመለስ የሚደረገውን ጥረት ከባድ እንቅፋት ፈጥሯል። በአንድ በኩል ይህ ልዩነት ከጊዜ ወደ ጊዜ እየተካረረ እንዲሄድ፣ በሌላ በኩል ደግሞ የጊዜያዊ አስተዳደሩ ስራዎች በተደራጀ መንገድ እንዲደናቀፉ በማድረግ የመንግስት ስራዎችን የማሰናከል የተቀናጀ ስራ ሲከናወንም ቆይቷል። አሁንም እንደቀጠለ ነው።
ይህን ዘመቻ ህጋዊ ያልሆነ ጉባኤ ባካሄደው ቡድን በበላይነት የሚመራ የሚገራ ሲሆን፣ በነ ደብረ ጽዮን ማለት ነው፣ በነ ፈትለወርቅ የሚመራ የሚገራ ሲሆን፣ ህዝባችን ተስፋ እንዲቆርጥና በቀጣይ አዙሪት እንዲጠመድ ሆን ተብሎ የሚደረግ ኃላፊነት የጎደለው ተግባር ነው። በቅርቡ ደግሞ ይህ ቡድን የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ የመፈንቅለ መንግስትን ወደ መፈጸምና ፍጹም ስርዓት አልበኝነትን ወደ ማስፋፋት ተሸጋግሯል። በመቀለ ከተማ፣ መቀሌ መቀለ መሰለኝ፣ sorry for the pronunciation፣ በመቀሌ ከተማ ሰሜን ምዕራብና ማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች የዚህ ተግባሩ ማረጋገጫ አብነቶች ናቸው። ካለፉት 2 ሳምንታት ወዲህ ደግሞ ከትግራይ ሰራዊት አመራሮች ጋር ተረዳርተናል፣ ከላይ እስከታች የመንግስት መዋቅሩን ለመቆጣጠር ጨርሰናል እያለ ሰፊ የማደናገር ተግባር ላይ ተጠምዷል። ይህ አገላለጽ ራሱን በራሱ የሚያታልልበትና የሚያሞኝበት አጉል ተስፋ ከመሆን አልፎ ጠብ የሚል ሀቅ የሌለው መሆኑ ግን መታወቅ አለበት። ይህ ቡድን ከስልጣን ውጭ ሊያስብና ሊያልም ስለማይችል በየዕለቱ ስልጣን የሚይዝበትን ህልም በማለም ለስልጣን ሲል ሁሉንም አይነት ጥፋት ከመፈጸም ወደኋላ እንደማይል በተደጋጋሚ እየታየ መጥቷል። ከሰራዊቱ ጋር ተግባብተናል በሚል እያደረጋቸው ያሉ ተደጋጋሚ ማደናገሪያዎችን ቢሆኑ ለስልጣን ሲባል ለትግራይ ህዝብ ህልውና የቆመን ሰራዊት ጭምር ለጠባብ ፍላጎቱ ማሟያ ከመጠቀም ወደኋላ እንደማይል በሚገባ የሚያሳይ ድርጊት ነው። በሰራዊት አመራሩም ሆነ በሃይማኖት አባቶች የተጀማመሩ ችግሮችን በውይይት የመፍታት ሂደት ከልብ እንደማይቀበልም በአደባባይ እየገለጸ መጥቷል። በዚህ አጋጣሚ ህወሓትን ለማዳን በሚደረግ ትግል በጊዜያዊ አስተዳደር ውስጥ የሚገኙ ድርጅቱ ከፍተኛ አመራሮች የሚቻላቸውን ሁሉ ለማድረግ ዝግጁ መሆናቸውን መግለጽ አስፈላጊ ነው። ከማንኛውም አካል ጋር ያለምንም ቅድመ ሁኔታ ለመነጋገርም ዝግጁ ናቸው። ይሁን እንጂ መንግስታዊ ስልጣንን ማን ያዝ በሚል የስልጣን ክፍል ጉዳይ ላይ ግን በየትኛው መመዘኛ ወደ ድርድር የማይቀርብ መሆኑን ግልጽ መሆን አለበት። በአመራሩ መካከል በተፈጠረው ልዩነት በሂደት ሊኖር በሚችል ማንኛውም አይነት ውይይት በሰላማዊ መንገድ ለማጥበብና ችግሮችን ለመፍታት እንጂ የስልጣን ክፍፍል ለማድረግ አይደለምም፣ አይታሰብምም። ጊዜያዊ አስተዳደሩ የተገኘውን አንጻራዊ ሰላም በመጠበቅ የህዝቡን መሰረታዊ ጥያቄዎች ለመመለስ በሚያከናውነው የተወሳሰበ ትግል በአገር ውስጥና በውጭ የሚገኘው መላው ህዝብ ከጎናችን እንደሚሆን እምነታችን የጸና ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጽሕፈት ቤት ህዳር 01 ቀን 2017 ዓ.ም መቀለ ይላል። የክልሉ ልሂቃን፣ ምሁራን፣ የሚመለከታቸው የሃይማኖት አባቶች ለፖለቲካዊ ችግሮች ፖለቲካዊ እልባት መነጋገር፣ መደራደር መፍትሄ መሆኑን በማመን ወደዛ እንድትገቡ የላቀ ከፍ ያለ ጥያቄ መኖሩን ኢትዮጵያን ማዕከል አድርጎ የላቀ ከፍ ያለ ጥያቄ አለ ማለት እፈልጋለሁ። ከዛ ባለፈ እንግዲህ ወደ ሶስተኛው ሲሄድ ወደ ሶማሊያ ስገባ ጁባላንድ የሚባለው ግዛት ከማዕከላዊ መንግስቱ ጋር፣ ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ከዛሬ ጀምሮ ማቋረጡን ገልጿል። ከዚህ በፊት ፑንትላንድ በተመሳሳይ semi autonomous ሁኛለሁኝ፣ ከፌዴራል መንግስቱ ጋር ያለኝ ግንኙነቴን አቋርጫለሁኝ ብሏል። በተመሳሳይ ትናንት ደግሞ የሶማሊያ መንግስት የኢትዮጵያን ሰራዊት የኢትዮጵያ መንግስት የግዛት አንድነቴንና ሉዓላዊነቴን ስለሻረ ስለማይቀበል ከሶማሌላንድ ጋር የገባውን ውል እንዲቀድ በተደጋጋሚ የሰጠውትን ጥሪ ማስጠንቀቂያ ሊቀበል ስላልቻለ ሰራዊቱን በቀጣይ ስምሪት እንዳይሰማራ አግጃለሁ ብሏል። Almost ያ አንድ አሁን ወሩ December ነው። 30 ምናምን አካባቢ ቀን ነው የሚቀረው። ከ January 1 በኋላ ልዩ ተልዕኮ አለ። Of course 60 ቀን January መጨረሻ ነው የሚሉም አለ እና አንዳንድ ጋዜጦች በዋናነት ሪፖርተር ዛሬ ባወጣው እትሙ ላይ ስህተት ሰርቷል። ስህተቱ ምንድን ነው የሚለው? የአፍሪካ ህብረት በሶማሊያ በድህረ አትሚስ የአፍሪካ transition የሽግግር ተልዕኮ በሶማሊያ African Transition Mission in Somalia ን የሚተኩ ወታደሮች የሚያዋጡ ሀገራት የሶማሊያ ሉዓላዊነት ማክበር እንዳለባቸው የአፍሪካ ህብረት ወሰነ የሚል purely ምንም አይነት evidence የሌለው black propaganda ነው። ውሸት፣ ፍጹም ውሸት። ይሄ ከጀርባው ሌላም intention አለው። ዞሮ ዞሮ ጁባላንድ ከፌዴራል መንግስት ጋር ያለኝን ግንኙነት ከዛሬ ጀምሮ አቋርጫለሁ። የፌዴራል መንግስቱ አንደኛ የፌዴራል ህገ መንግስቱን፣ ሁለተኛ የጁባላንድ የራስ አስተዳደርን autonomy ን፣ የጁባላንድ ምክር ቤትን፣ የጁባላንድ ህገ መንግስትን autonomy ን በመጣሱ በውስጥ ጉዳይ ጣልቃ በመግባቱ ከአሁን ጀምሮ ከዛሬ ጀምሮ እነዚህ እስኪስተካከሉ ድረስ ከፌዴራል መንግስቱ ጋር ግንኙነት የለኝም ብሏል ማዶቤ። እንግዲህ አህመድ ማዶቤ የራሱ የሆነ ታጣቂ ያለው ሚሊሻ ከ2009 ጀምሮ የሚያዝዘው፣ የጁባላንድ ከፍተኛ የሆነ ግንኙነቱ ከኬንያ ጋር ነው። ሐሰን ሼክ መሐመድም የጁባላንድን ጉዳይ የማዶቤን ጉዳይ እንዲፈቱለት ሽምግልና ሄዶ የነበረው ወደ ኬንያ ነው። ለዛም እልባት ያገኘ አልመሰለኝም። በተመሳሳይ ፑንትላንድ እንዲሁ ተገንጥሏል። እንግዲህ ዋነኛው ያጣላቸው ምርጫ ነው። ጁባላንድ በቀጥታ በ indirect ምርጫ ማድረግ ያለባቸው ጎሳዎች ናቸው፣ በ indirect election ነው የምተገብር የሚል አለ። የፌዴራል መንግስቱ ደግሞ universal suffrage one man one vote system ነው የምንጠቀመው የሚል ውሳኔ አለ። በዚህ አለግባባሉ በ National Consultative Council ኡ መጀመሪያ የፑንትላንድ መሪ ወጣ። ከዛ በኋላ የጁባላንዱም ነው የፑንትላንድ ካልተካተተ የሚል ወጥቶ ነው የሄደው። የ South West ሶማሊያ ችግር ተፈጥሮ ነበር። በኋላ ተግባብቶ አሁን ያሉበት ሁኔታ ነው ያለው። እንግዲህ የጁባላንዱ መሪ አህመድ ማዶቤ ሰባት አባላት ያሉትን የምርጫ አስፈጻሚ ኮሚቴ ሰይሞ እነዚህም በምክር ቤት ጸድቀዋል። እሁድ ዕለት ምክር ቤቱ አጽድቋቸዋል። እስካሁን ሂሚሎ ካራን የሚባል የፖለቲካ ፓርቲ የቀድሞ የሶማሊያ ፕሬዚዳንት የሚመሩት ሸኪ ሸሪፍ ሸኪ አህመድ የምታስታውሷቸው ይመስለኛል። ለዘብተኛ የነበሩ እሳቸው የሚመሩት ሂሚሎ ከረን የሚባለው የፖለቲካ ፓርቲ ድጋፍ ሰጥቷል። ለጁባላንድ ድጋፍ ሰጥቷል። ሌሎች እስካሁን ድጋፍ አልሰጡም። በነገራችን ላይ አህመድ ማዶቤ የጁባላንዱና ሀሰን ሼክ መሐመድ በጋራ ሁነው ሙሐመድ አብዱላሂ ሙሐመድን የጸረ ሶማሊያ የኢትዮጵያ ተለላኪ በሚል አጣድፈው በምርጫ እንዲሸነፍ ከ2017 እስከ 2022 የሶማሊያ ፕሬዚደንት ነበረ። ከኢትዮጵያ ጋር ግንኙነት ፈጥሯል። ከታሪካዊ ጠላታችን ወዘተረፈ። ከጀርባ ደግሞ ኬንያ አለ። Anyways once በጣም ኃይለኛ ወዳጅ የነበሩት እንግዲህ በዚህ ችግር ውስጥ ነው ያለ። የሶማሊያ እየተከፋፈለ ነው ያለው። ምን ይሆናል የሚለውን አብረን እናየዋለን። ሌላው የ United States State የውጭ ጉዳይ ልንለው እንችላለን። Anyways Secretary አንቶኒዮ ብሊንከን ከጉተሬዝ ጋር፣ ከ United Nation ዋና ጸሐፊ አንቶኒዮ ጉተሬዝ ጋራ በሶማሊያ፣ በሃይቲ እና በየመን ጉዳይ፣ የመን ላይ የተባበሩት መንግስታት ሰራተኞች still ምንድን ነው ተጠልፈው ነው ያሉት። በዛ ጉዳይ ላይ ተወያይተዋል። የሶማሊያ ሰላም deteriorate እያደረገ እንደሚሄድ፣ በቀጣይ በገንዘብ ማዋጣትም በሰላም ማስከበሩ ላይ የተለየ intervention ካልኖረ ሶማሊያም የግጭት ማዕከል እንደሚሆን ተነጋግረዋል። ምናልባት አናዶሉ ኤጀንሲ ዛሬ ያወጣውን US UN discuss security challenge in Haiti, Somalia and Yemen የሚለውን ብታነቡት ፍላጎት ካላችሁ። ሌላው እንግዲህ CNN ይዞት የወጣው አለ። ትናንት ኳታር የሐማስ አመራሮችን እነ ካሊድ ማሻል፣ እነ ካሊል አልሃያ፣ ዛሂር፣ እነ ሞሐመድ ኢስማኤል ዳርዊሽ እነዚህን አሁን እንግዲህ ካሊድ ማሻል በነገራችን ላይ ያው ከፍተኛ አመራር ሐማስ ሲባል አሁን ካሊድ ማሻል ነው ያለው። ካታር በጣም ትንሽ ሀገር ነች። ነገር ግን strategic በ Gulf state ኦች በጣም strategic importance ያላት፣ የአሜሪካ ከፍተኛ የሆነ ወታደር የሰፈረባት፣ የአሜሪካ ቀኝ እጅ ከሚባሉ ሀገሮች አንዷ ነች። እንግዲህ የ October 7ን ተከትሎ ሐማስ ያገታቸውን እንዲለቅ፣ በዋናኝነት Israel American Israel ምንድን ነው American Jewish የሆነ አይሁድ የሆነ ሰውም ስለነበረ እሱም እንዲለቀቅ ነበር። እሱም የእሱንም መሞት ተከትሎ የ ceasefire የተኩስ አቁምን አልስማማም ማለቱን ተከትሎ የአሜሪካ የእኔ strategic በሆኑ አጋሮች ላይ አሸባሪ ሐማስ መስፈር የለበትም በሚል ዶሃ ላይ ያለውን ጽሕፈት ቤት እንዲዘጋ ስለመወሰኑ ሲኤንኤንን ጨምሮ The Times of Jerusalem ጽሑፍ ይዘው ወጥቷል። Of course አልሀረቢያ የሚባል ደግሞ የኳታር ጋዜጣ ይሄ ፍጹም ውሸት ነው የሚል ነገር ይዞ መጥቷል። Then ሐማስስ ወዴት ይሄዳል? ወደ ፈረደባት ወደ ኢራን ነው የሚሄደው። ደግሞ ሐማስን ደግሞ ኢራኖች ለመቀበል ያው ሐማስ ሱኒ ነው በእምነት ደረጃ፣ ኢራኖች ደግሞ ሻይቶች ናቸው። Of course ያው እምነት ወዘተረፈ የሚባለው ለ national interest እንደ አንድ ማታገያ እንጂ purely entirely የሚያገናኘው ነገር የለም። ሐማስ እንዳልኳችሁ ሺዓ ነው።
ኢራኖች፣ I'm sorry፣ ኢራን ሺዓ ነው፣ ሐማስ ሱኒ ነው። ምናልባት ከሂዝቦላ ጋር ነው በሃይማኖትም ሊቀራረቡ የሚችሉት። So ኳታር ምናልባት በሐማስ ትግል እጅግ እጅግ በጣም ከፍተኛ አስተዋጽኦ ያላት ሀገር ልንላት እንችላለን። ሌላው ቀርቶ የእስማኤል ሀኒየህ እንኳ የተቀበረው ኳታር ነው ማለት ነው። ሌላው እንግዲህ አሁንም የተባበሩት መንግስታት ድርጅት ጋዛ ውስጥ እጅግ በጣም አስከፊ ረሃብ ሊያጋጥም ይችላል የሚል መረጃ አውጥቷል። Anyways፣ ሌሎችም ተጨማሪዎች መረጃ ይዘን ነገ በሌሎች ፕሮግራሞች እንገናኛለን። በድጋሜ አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you። ደህና ሁኑ።